ባትሪ ስፈልግ ነው ያመሸሁት።
እንዴ በቃ እሰይ።
እኔ እኮ የሚገርመኝ የእሷ ሳይንስ የኛ ዝቅ ብሎ ማየት።
እሱ ብቻ ነው የሚገርምሽ። ጭራሽ ሳስተኛት የአባቴን ደረቅ ጡት እየጠባሁ ነው ያደግኩት።
እናንተ
በእርግጥ አንቺ አስቸግረሽ ነበር። አታስቢ፣ እኔ ግን አላጠባሁሽም።
ያላችሁ ቆይ ሶስት የት ሄዳ ነው?
አንቺ አሁን በዚህ ሰዓት ለእሷ ታስቢያለሽ?
አልገባኝም። ምንድን ነው?
በቃ ሶሲ ለአንቺ ማን መድኃኒት ሰጥታሽ ነበር።
ምን?
አዎ በደንብ አስቢው። የሚገልም ቢሆን ሞተሽ ነበር።
ይኸውልሽ ምን መሰለሽ፣ እኔም እኮ ምንም ባላሰብኩት መንገድ ነው የቀለጥኩት። ይኸውልሽ የሆነ ሰው ብድር ምናምን ምናምን ነገር ብሎ ወሰደብኝና
እና ቢያንስ ዛሬ ነገ ከምትለኝ እውነቱን ብትነግረኝ አይሻልም ነበር?
አለብን። ይህንን አውርተን ነበራ።
ቤቲ፣ እኔ ሰው ላይ ክፉ ነገር ማድረግ አልፈልግም። በቃ እኔን ተይኝ።
ቆይ ጽናት፣ ትናንት ያደረግሽን ነገር ግን በደንብ ታውቂያለሽ?
ለሁሉም ነገር እግዚአብሔር አለ። እኔ በቀልን አልፈልግም። በቃ ተይኝ፣ ተረጂኝ።
ቤቲ እንግዲህ ሁልጊዜ ተንኮል ስለሆነ የምሰራው እባክሽን ተባበሪኝ፣ ይኸው ላንቺ መድኃኒት ሰጥታሽ አሳመመችሽ፣ ያላልሽው ነገር የለም፣ እንቅልፌ የት ናት እያልሽ በኪራ ሞባይል ሌቱን አብርተሽ ስትፈልጊ ነበር። ደግሞ የእኛም አብረን መፈለጋችን አይገርምም ኪራ እያለች እንግዲህ ምሩ ስታስቃት ነበረ፣ ትታሽኮረመማን ነበረ። ይቺ ደግሞ ቤቲ ደግሞ እባክሽን እንበቀላ ከቤት እናስወጣት እያለችያት ነው። እሷ ግን እኔ በፍጹም በቀል አልፈልግም ብላ መልሳታለች ማለት ነው። ኪራ እንግዲህ ኪራና ምሩ እየሳቆባት ይገኛል። በጽናት የኔ ውዴን የጽናት እየሳቁባት ይገኛል ማለት ነው። እንግዲህ በቀደም የሆነ መድኃኒት ሰጥታት አስክራት ነበረ ከሷ ዓለም ውጪ አድርጋ ስለነበረ እሷ በጣም በሚገርም ነገር ኪራ እንግዲህ በሚገርም ሁኔታ ለጽናት በጣም እያዘነላት እየተንከባከባት ነበረ። አለማቸውን እየቀጩ ነበር። በጣም ደስ ብሎ ነበረ። እኔ እንደዚህ እሳታማ አለማቸውን እንደሚቀጡ የእውነት ቢሆን ብዬ ተመኘሁ ማለት ነው። እስኪ እናንተስ አልተመኛችሁም? የእውነት ቢሆን ብላችሁ አልተመኛችሁም? ኪራና ምሩ እንግዲህ በጣም ሲስቁ ነበረች። ሱስ የምትባል ጉደኛ ምንም ሳያረጋት አብረው ተኝታ ምንም ሳያረጋት እንትን የቀረብኝ አላለችም። እሱን እኮ ለማሰቃየት ነው። እንደውም እኔ የሚመስለኝ እስኪ እናንተ አይመስላችሁም? ከሌላ አርግዛ መጥታ እሱ ላይ ለማላከክ ይመስለኛል። እንግዲህ ምናልባት ያኛው እምቢ ብሏት ሊሆን ይችላል ማለት ነው። አላየሁም ከዚህ ሂጅልኝ ካላት እንግዲህ የግዴታ ኪራን ማሰር አለበት። ልክ እንደ ቤዚና እንደ ናታን ማለት ነው። ናታን ሐረግ ድራማ ላይ እንዳያችሁ ከሆነ እሷ ከሌላ አርግዛ መጥታ ናታን ላይ ያላካለች። አሁንም ይቺ እርግጠኛ ነኝ ከሌላ አርግዛ መጥታ እዚህ በኪሮ ልታላክክ ፈልጋለች ማለት ነው። እውነቴን ነው። እኔ እንደዛ ነው የሚመስለኝ ማለት ምን ይሁን ምን ይሁን ምን ይሁን ምን ይሁን እኔ እንትን የቀረብኝ አላለችም። እሱ ትክክለኛ ልጅ ያረገዘችለት ንጽ ብቻ ናት፣ ጽናት ብቻ ናት። እና እሱም የሚወደው እሷን ነው። እና ተንከባከባት፣ አብሯት ተኛ። ከዛ ደግሞ በቃ እንዳትወርቅ ደገፋት። በጣም ነው የሚያዝንላት። ግን ደግሞ ይጮህባታል ማለት ነው። መልሶ ደግሞ ይጮህባታል። ሲጮህ እኔ በጣም ነው የሚያናድደኝ ማለት ነው። ምሮ ደግሞ ነቃ ነቃ ብላለች። ወይኔ ጽናት እየመከረዋ 50,000 ብር አበድረው ለናሆም የናሆምን ጉዳይ አቶ ቤቲ ነገረቻት ማለት ነው። በጣም በጣም አዘነች ማለት ነው። እንግዲህ ከአንድ ከዲሃ 50,000 ብር ወስደህ እኔ አስጨርስልሻለሁ ብለኸኝ እንዴት እንዲህ ታረጋለህ? ደግሞ ሊያውም ደግሞ ለምን አልነገርከኝም? አንተ ለሌላ ሰው ሰጥተህ ካጠፉብህ ለምን አልነገርከኝም? ብላ በጣም አዘነች ማለት ነው።
በነገራችን ያሳዝናል። እሱ ግን እንዲያታዝን ብሎ ነበር የነገራት። ያች ቤቲ ናት የነገረቻት። ቆይ ሰራልሻለሁ እያላት ነበር ማለት ነው። እሷ ግን ያው በጣም ነው ያዘነችው። በእውነት ያሳዝናል። ግን ማለቴ የእሷ ሁኔታ አንዳንድ ሰዎች ላይ አያለውኝ ማለት ነው። ለፍታ ጊራ አንጥታ ያንን ብር ወደ ሰው ሀገር ለመሄድ በተለይ የክፍለ ሀገር ልጆች ከዛም ከዛም ይበደሩ ይመጡና ተየጎረቤት በሬ ያሸጡና ይመጡና እዚህ ለደላላ ይሰጣሉ። ደላላው ደግሞ ያጠፋባቸዋል። ያንን ገንዘብ ሁለተኛ ተመልሰው አያገኙትም ማለት ነው። ለምን? እነሱ ያላቸውን ከገጠር ሸጠው መጥተው እዚህ ትየት ያመጡታል? የወር ደመወዝ የላቸው እና እሷም የምታመለክተው ልክ እንደዛ ነው ማለት ነው። ቤትና ጽናት እንግዲህ ያው እየተከራከሩ ነው። እባክሽን ሱሲን የሆነ ነገር እናርግና ከዚህ ቤት እናስወጣት እና ደግሞ እኔ ብር ሰጥቼሻል ልኬልሽ ነበር ለምን አልተቀበልሽም? እኔ ሰው ብር አልፈልግም፣ በሰው ላይም ተንኮል አልፈልግም። እኔ አንቺን ብር አልፈልግም፣ እየተጠቀምሽብኝ ነው እንጂ ለእኔ አዝነሽ አይደለም አልፈልግም ብላ ስትመልሰ ተናዳ ጥላት ከደች ማለት ነው። አሁን ገና ቤቲ ስለ ሱሲ እርግዝና ስትሰማ ጧፍ ነው የምትወጣው ማለት ነው። ጣራ ላይ ነው የምትወጣው። ወይ ከዚህም ደግሞ የባሰ ችግር ልታመጣ ትችላለች ቤቲ። ቤቲ እንግዲህ በፊት ቤቲ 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 ክፉ ቤቲ እያልናት ነበረ። አሁን ደግሞ ይብስ ብላ ሱሲ የምትባለው ክፉ መጥታለች ማለት ነው። በጣም የሚገርም ድራማ ነው። እኔ ደስ ብሎ ነው የማየው ለራሴ ማለት ነው። ሁላችንም ባንዴ ነው over ያወጣናቸው ማለት በጣም ድራማውን ደስ ይል ነበረ። እነሱም ደግሞ እንደዚህ ብዙም አልተተናኮሉም ነበር እና በጣም የሚገርም ነው፣ የሚገርም ድራማ ነው። ቀስ ቀስ እያሉ ደግሞ እያሻሻሉት በጣም የሚገርም ያደርጉታል ማለት ነው። እና ጽናትዬ አይዞሽ፣ የብሩ ጉዳይ አተክዢ። በጣም እየተከዘች ነበረ። ጥፍሯን እንደውም እየበላይ ነበር ተክዛ ማለት ነው። ናሆም ያረጋን ነገር ከክሮቤል ይልቅ ናሆም እኔ መተሻ እንዴ ሲላት፣ ኪሮ መተሻ እንዴ ሲላት፣ አይ ተመጣሁማ ቆየሁ ያው አልታይህም እንጂ ስትለው ምን ሲላት፣ አይ ተመጣሁ ስር ከመጣሁ ቆየሁ። በጣም ነው አንዳንድ ጊዜ ሳይ ይመጣል ማለት ነው። የምትናገራቸው ነገሮች በጣም ተክናበታለች። ከሌሎቹ ይልቅ እንደውም በምሳሌ እያደረገ የምታስረዳቸው እሷ ናት ማለት ነው። በጣም የተላቀቀ ጭንቅላት ነው ያላት ጽናት ማለት ነው። እና ጽናትዬ በርቺ፣ አይዞሽ፣ በጣም ነው የምንወድሽ የምናከምርሽ የኔ ቆንጆ፣ በጣም ነው ደስ የምትየው እና በዚሁ ቀጥይበት። በገጠር ያሉት እህቶቻችንን የእነሱ ምሳሌ ሆነች ስለመጣሽ በጣም ደስ ብሎናል። እናመሰግናለን። በርችልን።